እንዴት አድርጌ ብሰራው ይመስላችኋል? በዚህ ቻናል የመጀመሪያ ቪዲዮ 10,000 እይታ፣ የሁለተኛ ቪዲዮ ደግሞ ወደ 50,000 ገደማ እይታ ያገኘው። ብዙ ሰው እንደዚህ በቀላሉ ቪዲዮዎቹ viral እንዲወጡ ይፈልጋል፣ ግን እንዴት እንደሆነ አያውቅ። አንዳንድ ሰዎች ደግሞ ዩቲዩብ ጀምሮ ቪዲዮዎችን upload በማድረግ ገንዘብ ማግኘት ይፈልጋሉ፣ ግን ከየት ጀምሮ ቪዲዮዎችን መስራት እንዳለባቸው አያውቁ። ከመጀመሪያው ቪዲዮዋችሁን ሰርታችሁ ዩቲዩብ ላይ ለቃችሁት ብዙ እይታ እስከሚያገኝ ድረስ ያለውን step እኔ ያደረግኩትን እያንዳንዱን ነገር ዛሬ በዚህ ቪዲዮ አሳያችኋለሁ። ጀማሪም ከሆናችሁ፣ ከዚህ በፊት የጀመራችሁም ከሆነ እንኳን ደህና መጣችሁ። ብዙ እይታ ታገኙ ዘንድ የዚህን ቪዲዮ አሰራር በአምስት ከፍለን ለእናንተ በሚገባችሁ መልኩ እንዴት አድርጌ እኔ እንደምሰራው አሳያችኋለሁ። እናንተ ያንን ተከትላችሁ ሰርታችሁ viral ካልሆነ ያው ሌላ ችግር አለ ማለት ነው። በእርግጠኝነት viral ይወጣል። እኔ ጋም አንዳንድ ቪዲዮዎች እይታ የሚቀንሱብኝ አሉ። እነዚህን step ኦች የዘለልኩ ጊዜ ወይ ደግሞ ተሳንፌ ወይ የሆነ ነገር አድርጌ ወይ በሆነ ችግር ምክንያት ያንን ነገር ሳላደርግ ከቀረሁኝ ብቻ ነው ቪዲዮዎቼ እይታቸው የሚቀንሰው ማለት ነው። እና ይህን ነገር ደግሞ በጥንቃቄ እነዚህን አምስት step ኦች ተከትዬ ከሰራሁት እንደተመለከታችሁት ቪዲዮዎቼ ወደ 50 ሺህ እይታ ያሉ ቪዲዮዎች፣ በሺህ ቤት የሚቆጠሩ እይታ አሉ። ይሄ ቻናል ከከፈትኩት ገና አንድ ወር ከምናምኑ ነው ወይ ወደ 2 ወር አካባቢ እየተጠጋ ነው። ግን የምለቃቸው ቪዲዮዎች በስነ ስርዓት እነዚህን step ኦች ተከትዬ የሰራኋቸውን ቪዲዮዎች ትልልቅ እይታ ያላቸው ቪዲዮዎች አሉ። አንዳንዶቹ ደግሞ ትንንሽ እይታ ያላቸው ቪዲዮዎች አሉ። እነዚያ ትንንሽ እይታ ያገኙ ቪዲዮዎች ደግሞ እነዚህን step ኦች ሳልተገብር የሰራኋቸው ናቸው ማለት ነው። በምን በምን ምክንያት? በተለያዩ case ኦች እነዚህን step ኦች እያንዳንዳቸውን ተጠንቅቄ ስላልሰራሁኝ ብቻ ነው እነዛ ቪዲዮዎች በጣም እይታቸው ዝቅ እያለ የመጡት ማለት ነው። ስለዚህ እናንተም እነዚህን እዚህ ጋር የምነግራችሁን አምስቱን step ኦች ተጠንቅቃችሁ የምትሰሩ ከሆነ በእርግጠኝነት ቪዲዮአችሁ viral ይወጣል። ያ ብቻ አይደለም፣ ቪዲዮአችሁን እንዴት አድርጋችሁ ወደ ዩቲዩብ እንደምትሰሩት አሁን ብዙ ጊዜ comment ላይ የምጠይቁኝ ነገር አለ። ቪዲዮአችንን እንዴት ቀርጸን እንዴት ለዩቲዩብ እንደምናበቃው ቪዲዮ ስራልን የምትሉን ሰዎች ስላላችሁ አሁን ዛሬ በዚህ ቪዲዮ እመልስላችኋለሁ ማለት ነው። እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ ማለት ነው። ስለዚህ እነዚህን አምስት ነገራቶች consider ማድረግ አለብን። የመጀመሪያው ምንድነው? ፕላን ማድረግ ወይም ደግሞ የኛ መስራት ያለብንን content መጀመሪያ ለይተን ማወቅ። በምንድን ነው የምንሰራው? ዛሬ ቪዲዮ ላዘጋጅ ነው፣ ስለምን ላዘጋጅ የሚለውን ነገር መለየት አለብን። ያ topic ደግሞ የምንለይበት የሚረዳችኋል ብዬ የማስበው እኔ ብዙ ጊዜ የምጠቀምበት ChatGPT እና Gemini እና እንደዚሁም ሌሎች DeepSeek ን የመሳሰሉ AI ዎችን እጠቀማለሁ። Most viral የሆኑ topic ኦች እነማን ናቸው ብዬ እነዚህን topic ኦች search አደርጋለሁ። እና search ሳደርግ ደግሞ ብዙ topic ኦች list ይሆኑልኛል እና እነዛን list ኦች ተከትዬ እሰራለሁ። ምክንያቱም እነዛ most searched ስለሆኑ፣ ሰዎች በደንብ search ስለሚያደርጓቸው ቪዲዮዎቹ viral የመውጣት እድላቸው ሰፊ ነው ማለት ነው። የመጀመሪያው ነገር አሁንም ልነግራችሁ የምፈልገው ነገር ምንድን ነው? ፕላን አድርጉ። በየትኛው ርዕሰ ጉዳይ ነው ዛሬ ቪዲዮ የምሰራው የሚለውን መጀመሪያ ያንን ማድረግ ዋነኛው ነገር ነው ማለት ነው። ካሜራችሁን ከመንካታችሁ በፊት ወይ ደግሞ ለካሜራ ወደ ቀረጻ ከመግባታችሁ በፊት ስለምንድን ነው የምቀርጸው የሚለውን ፕላን ማድረግ ይኖርባችኋል ማለት ነው። ከዚያ ወደ ሁለተኛው step ትገባላችሁ ማለት ነው። ሁለተኛው step ምንድን ነው ልንገራችሁ። ሁለተኛው ነገር መጻፍ፣ ያንን ፕላን ያደረጋችሁትን ነገር script መጻፍ ማለት ነው። በዚህ በዚህ ጉዳይ ነው መናገር ያለብኝ፣ እንደዚህ እንደዚህ ነው ማድረግ ያለብኝ የሚለውን script ኡን ቁጭ ብላችሁ መጻፍ። ያንን የጻፋችሁትን ነገር እንዳለ ወደ ተመልካች ታደርሱታላችሁ ማለት ነው። ስትጽፉ more detail እየገባችሁ የ script ን ስነ ስርዓት የጠበቀ ምናምን አትበሉ። ለእናንተ ብቻ ይግባችሁ፣ ሀሳባችሁን ይግለጽላችሁ። ያንን script እንደ note ይይዛችሁ ሀሳባችሁን በግልጽነት የምትገልጹበት ከሆነ script ኣችሁ ለሌላ ነገር ምንም ስለማይጠቅማችሁ ለቪዲዮችሁ ብቻ የሚሆን አጠር ያለ note script ትይዛላችሁ ማለት ነው። የምትሰሩትን ቪዲዮ የሚገልጽላችሁን script ትጽፉና ትይዛላችሁ። ከዛ script ላይ ቪዲዮአችሁን ትቀረጻላችሁ ማለት ነው። እኔ ብዙ ጊዜ የማደርገው ይሄንን ነው። Script ኣችሁ ላይ ማካተት ያለባችሁ ዋና ዋና ነገሮች ምንድናቸው? Hook ወይም ደግሞ መግቢያ የምንለው ማለት ነው። ሰዎችን እኛ ቪዲዮ ላይ እንዲቆዩ፣ በቪዲዮአችን ውስጥ ሰፊ ሰዓትን እንዲያሳልፉ የሚያደርግ፣ ሰዎችን የሚስብ የሆነ hook መጀመሪያ ላይ መጠቀም አለባችሁ። ከዛ intro፣ ስለምንድን ነው እናንተ ቪዲዮ የሚያወራው የሚለውን መግቢያ መጻፍ አለባችሁ። ሶስተኛው ነገር ደግሞ ሀተታውን ሙሉ ለሙሉ ስለ ቪዲዮአችሁ ማስተማር ስለፈለጋችሁት ነገር፣ መግለጽ ስለፈለጋችሁት ነገር ሀተታውን ሙሉ ትጽፋላችሁ። መጨረሻ ላይ ማጠቃለያ ጽፋችሁ አለቀ። Script ማለት ይሄ ነው። ይችን ከጻፋችሁ በኋላ ይችን ወደ ቪዲዮ ማቅረብ ማለት ነው። ወደ ሶስተኛው step እንለፍ። ሶስተኛው step ምንድነው? መቀረጽ የምንለው ነው። መቀረጽ እንግዲህ ለመቀረጽ ምንም ሌላ ነገር የሚያስፈልጋችሁ ነገር የለም። መደወያ የምትጠቀሙበትን ስልክ ለመቀረጽ መጠቀም ትችላላችሁ። ትደውላላችሁ አይደለ? ስለዚህ ስልክ አላችሁ ማለት ነው። ስልካችሁ እንደ ካሜራ እንዲቀርጽላችሁ የምትፈልጉ ከሆነ አሪፍ ብርሃን መጠቀም ነው። ብርሃን ሲባል ግዴታ ትልልቅ ብር የሚያወጡ light ኦችን ግዙ አይደለም። ቀጥታ የመስኮት ወይም ደግሞ የበር ብርሃኖችን መጠቀም። ከዛ እነዛ ስትጠቀሙ አሪፍ ፊታችሁ ላይ አሪፍ look የሚመጣ ከሆነ ያንን ብርሃን ተጠቅማችሁ ቪዲዮአችሁን ትቀርጻላችሁ። እያደሩ ነው ሌሎች ነገራቶችን የምታሟሉት ማለት ነው። መቀረጽ ዋነኛውና ሶስተኛው step ነው ማለት ነው። ያንን script ያደረጋችሁትን፣ ፕላን ያደረጋችሁትን ሀሳባችሁን ወደ ካሜራ የምታውሉበት ማለት ነው። ይሄ ሶስተኛው step ነው። በቃ ይችን ካደረጋችሁ በኋላ አራተኛ የሚሆነው editing ነው። Edit ስታደርጉ ግዴታ ኮምፒውተር ይኖራችሁ አይባልም። ምክንያቱም ባላችሁ ስልክ edit ማድረግ ትችላላችሁ። ነገር ግን ኮምፒውተር ካላችሁ በኮምፒውተራችሁም edit ማድረግ ትችላላችሁ፣ በስልካችሁም edit ማድረግ ትችላላችሁ። ዋናው ነገር edit ስታደርጉ የተመልካችን ትኩረት ለመሳብ የተወሰነ መጣር አለባችሁ። አለበለዛ edit ስታደርጉ ለሰዎች የሚሰለች ከሆነ፣ ዋናው እናንተ ብቻ የምታወሩ ከሆነ፣ የተመልካችን ትኩረት የሚስቡ ወይም ደግሞ ሀሳባችሁን more በሰፊው ሊገልጹላችሁ የሚችሉትን B-roll የሚባሉ ወይም ደግሞ ከቪዲዮአችን በላይ ለመግለጽ የምንጠቀማቸውን ቪዲዮዎች ብትጠቀሙ በጣም አሪፍ ነው። ምክንያቱም ቪዲዮአችሁ አይሰለችም ለሰዎች ማለት ነው። ልክ በሰፊው ሰዎች ዘንድ ተደራሽ እንዲሆን ይረዳዋል ማለት ነው። ማለትም ዋናው ነገር ዩቲዩብ ላይ engagement ስለሆነ፣ ማለትም ሰዎች ሰፊ ሰዓት እናንተ ቪዲዮ ላይ መቆየታቸው የእናንተን ቪዲዮ viral እንዲወጣ ያደርገዋልና ስለዚህ ቪዲዮአችሁ ሰፊ ሰዓት ሰዎች እንዲያዩላችሁ ሰዎች መሰልቸት የለባቸውም ማለት ነው። ዋናው consider ልታደርጉት የሚገባው ነገር ይሄ ነው ማለት ነው። ሰዎች እንዳይሰለቹባችሁ ደግሞ ምን ማድረግ አለባችሁ? Edit ስታደርጉ ብዙ cut ኦችን መጠቀም፣ ብዙ አሪፍ አሪፍ የሆኑ transition ኦችን መጠቀም፣ እንዲሁም አሪፍ የሆኑ B-roll ኦችን። B-roll ማለት ከቪዲዮአችን በላይ ሁለተኛ ቪዲዮ ወይም ደግሞ image እያመጣን ለሰዎች ግልጽ የምናደርግበት system ማለት ነው። B-roll የሆኑ ቪዲዮዎችን ወይም ደግሞ ምስሎችን መጠቀም ይሄ ቪዲዮአችሁን more viral እንዲወጣ ያደርገዋል ማለት ነው። ሰዎች ስለማይሰለቹ ሰፊ ሰዓት ያዩታል። ሰፊ ሰዓት ካዩት ደግሞ ዩቲዩብ recommend ያደርግላቸዋል፣ ያስተዋውቅላቸዋል ማለት ነው። ሰዎች ወደውታል ብሎ ስለሚያስብ ማለት ነው አልጎሪዝሙ። ስለዚህ በዚህ መልኩ ቪዲዮአችሁን edit ማድረግ ይሄ አራተኛው step ነው ማለት ነው። የመጨረሻው step ደግሞ የሰራነውን ቪዲዮ upload ማድረግ ማለት ነው። ለዩቲዩብ ባስለመደው በ exact ሰዓት በሚመቸን ሰዓት upload ማድረግ፣ ማለትም የመጀመሪያ ቪዲዮአችን ከሆነ ሁሌም በዚህ ሰዓት ይመቸኛል፣ በዚህ ሰዓት upload አደርጋለሁ ብላችሁ ፕሮግራም ይዛችሁ በዛ ሰዓት upload ማድረግ። ለምሳሌ እኔ የማደርገውን ነገር ልንገራችሁ። እኔ ቅዳሜና ሮብ ሁሌም ማታ ማታ ቪዲዮ እለቃለሁ። ከ1 ሰዓት ተኩል እስከ 2 ሰዓት ባለው የሰዓት ልዩነት ቪዲዮ እለቃለሁ ማለት ነው። ስለዚህ በዚህ ሰዓት ይመቸኛል ብዬ ያንን ሰዓት ለዩቲዩብ አስተዋውቂያለሁ ከመጀመሪያ ጀምሮ ማለት ነው። ስለዚህ በዛ ሰዓት ሁሌ ቪዲዮ እለቃለሁ ማለት ነው። ያንን ሰዓት ካዛባሁኝ የዩቲዩብ አልጎሪዝሙ እየረሳኝ ይመጣል ማለት ነው። እየረሳኝ ወይም ደግሞ ለሰዎች የሚያስተዋውቅበትን ሰዓት እየተወው ይመጣል። ስለዚህ ከዛ በኋላ የኔ ቪዲዮ አይታይም ማለት ነው። እነዚህን አምስቱን በደንብ ተጠንቅቃችሁ ቪዲዮአችሁን ከሰራችሁ ቪዲዮአችሁ viral የማይወጣበት ምንም አይነት ምክንያት አይኖረውም ማለት ነው። ምክንያቱም እነዚህ አምስቱ እጅግ ወሳኝ ስለሆኑ ማለት ነው። እዚህ ከመጨረሻው ላይ የሚካተት አንድ ነገር አለ። ያም ነገር ምንድነው? ቪዲዮአችሁን thumbnail፣ አሪፍ የሆነ thumbnail መስራት። ያንን አሪፍ የሆነ thumbnail ስትሰሩለት ሰዎች በአንዴ ነክተውት እንዲገቡ ያደርጋል ማለት ነው። የ thumbnail አሰራርም ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። የቪዲዮ editing ም ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። ሁሉም እዚህ ቻናል ላይ ተለቋል ማለት ነው። የእኔ ቪዲዮ ብዙ አልታየም ማለት እነዚህን አምስቱን step ኦች ተጠንቅቄ አልሰራሁም ማለት ነው። አሁን ብዙ ጊዜ የሚከሰቱ ነገራቶችን ልንገራችሁ። የኔ ቪዲዮ ላይ ለምሳሌ በመቶዎች እይታ ያላቸው ቪዲዮዎቼ የተከሰተባቸውን ነገር እነግራችኋለሁ። የመጀመሪያው ነገር consistency ያለመሆን። ለምሳሌ ቅዳሜና ሮብ ለቃለሁ በዚህ ሰዓት ብዬ ስለተናገርኩ በዛ ሰዓት ሳለቅ ቀርና በመብራት በኔትወርክ ምክንያት ሰዓት ይረዝምብኝና ወይ ሰዓት አሳልፋለሁ ወይ ቀኑንም ልዘለው እችላለሁ። ከዛም በኋላ ያ ቪዲዮ ምንም viral አይወጣልኝም ማለት ነው። ግዴታ መልቀቅ ስላለብኝ ብቻ እለቀዋለሁ። ከዛን በመቶዎች ይታይብኛል ማለት ነው። ግን አሪፍ ሰዓቱን አግኝቼ የለቀኳቸው ቪዲዮዎች እንደምታዩት የኔ ቻናል ገና አንድ ወር ከ15 ወይ 2 ቀኑ ወይም ደግሞ ወደ 2 ወር እየተጠጋ ነው። በዚህ ወር ውስጥ ብቻ ወደ 50 ሺህ እይታ አለኝ፣ 10 ሺህ እይታ አለኝ። አንዳንድ ሺህ እይታዎች ደግሞ ብዙ አሉ። በሺዎች የሚቆጠሩ እይታዎች ደግሞ የተወሰኑ ቪዲዮዎች አሉኝ ማለት ነው። የለቀኳቸው ቪዲዮዎች ደግሞ 10 ቤት ናቸው። ስለዚህ እነዚህን ደግሞ እንዲሆኑ ያደረጋቸው ደግሞ እነዚህን አምስቱን step ተከታትዬ መስራቴ ነው ማለት ነው። ስለዚህ እነዚህን አምስቱን step ተከታትላችሁ ከሰራችሁ በእርግጠኝነት ቪዲዮአችሁ viral ይወጣል። እንደዚሁም ቪዲዮአችሁን እንድትለቁ ወይም ደግሞ ቪዲዮአችሁን ስትሰሩ የከበዳችሁን ነገር በአጠቃላይ comment ላይ ያስቀምጡ። ቪዲዮ የምሰራበት ይሆናል። እያንዳንዱ ነገር እኔ እዚህ ቻናል ላይ ቪዲዮ ተሰርቶበት አሁን የሚቀረው script writing ነው። ቀጣይ እሰራላችኋለሁ። Script እንዴት አድርጋችሁ መጻፍ እንደምትችሉ ቀጣይ የምሰራላችሁ ይሆናል። ለ script writing የምትጠቀሟቸውን AI ዎች በአጠቃላይ ሰርቼላችኋለሁ። ቪዲዮዎቹን እያንዳንዳቸውን እየገባችሁ refer አድርጉ። ስለ video editing ሁለት ቪዲዮ ሰርቼላችኋለሁ። ስለ thumbnail design አንድ ቪዲዮ ሰርቼላችኋለሁ። ገብታችሁ እዩት። ሰላም።